ከዛሬ 60 ዓመታት በፊት የሚጀምረው የኢትዮጵያና ደቡብ ኮሪያ ግንኙነት በደም እስከተከፈለ መስዋዕትነት የጸና ታሪካዊ ግንኙነት ነው። ኢትዮጵያውያን የኮሪያ የችግር ጊዜ አጋር በመሆን በኮሪያ ጦርነት ጭምር በመዝመት ለኮሪያውያኑ ነጻነት መጽናት የከፈሉት ዋጋ በኮሪያውያን አሁንም የማይረሳ ታሪክ ነው። ለዚሁ ታሪክ ማስታወሻም በደቡብ ኮሪያ ቹንቹን ከተማ መታሰቢያ ሐውልት ተገንብቶላቸዋል። ለይፋዊ ስራ ጉብኝት ደቡብ ኮሪያ የገቡት ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካን ቡድናቸውም ደማቅ አቀባበል ተደርጎላቸዋል። በዚሁ የአቀባበል መርሃ ግብርና ጠቅላይ ሚኒስትሩ ለጉብኝት በተዘዋወሩባቸው አካባቢዎችም ደቡብ ኮሪያውያኑ ለባለውለታቸው ኢትዮጵያውያንና መሪያቸው ያላቸውን ፍቅር አሳይተዋል ይላሉ በደቡብ ኮሪያ የኢትዮጵያ አምባሳደር ደሴ ዳልኬ።
ኮሪያውያኖች ኢትዮጵያን ከአፍሪካ በዛች በችግር ጊዜ የረዷቸው ትልቁ ወንድማቸው አድርጎ ነው፣ በደም የተሳሰረ ወንድማማችነትና ታሪካዊ ትስስር ያለን ሕዝቦች አድርጎ ነው የሚመለከቱትና በነበረው ጉብኝትም መጀመሪያ የነበረን የኢትዮጵያ ቃኘው ሻለቃ ባታሊዮን በወቅቱ ላደረገው ተጋድሎ የተቋቋመው ሙዚየምና የተደራጀ ሙዚየምና ሐውልት ጉብኝት ተደርጓል። እዛ በነበረን ቆይታም በአካባቢው የነበረውን ሕዝብ በነቂስ ወጥቶ ለኢትዮጵያውያን ያላቸውን ፍቅር ለመሪያችን አሳይተዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ኮሪያ እያደረጉት ያለው ጉብኝትም የሁለቱን ሀገራት ታሪካዊ ግንኙነትና ወንድማማችነት ወደ ላቀ ደረጃ የሚያሸጋግር ተደርጓል።
ይህንን እጅግ ታሪካዊ የሚያደርግ ነው። ከዚህም ጋር ተያይዘው የክቡር ጠቅላይ ሚኒስትራችንና የልዑካቸው ጉብኝትም ይህንን ታሪካዊ ግንኙነትና ወንድማማችነትን ወደ ላቀ ደረጃ የሚያሸጋግር እንደሆነ ተደርጎ የሚወሰድ ነው። ስለዚህ ይህ ታሪካዊ ግንኙነት ሁሉን አቀፍ በሆነ መልኩ እያደገ የመጣ መሆኑን ለማየት ችለናል። የነበረው ጉብኝትም በአንድ በኩል የታሪካዊ ሂደታችንን በሚያጎላ፣ በሌላ በኩል ደግሞ ለቀጣይ አዳዲስ ትብብሮችና ግንኙነቶች መንገድ የሚከፍት እንደሆነ ማየት ችለናል።
በባህል፣ በቴክኖሎጂና በሌሎች ዘርፎች ትብብሮችን ለማጠናከር የሚያስችሉ ስራዎች እየተሰሩ መሆኑን ነው ያነሱት አምባሳደሩ።
በሌላ በኩል በቴክኖሎጂ ሽግግር ትስስራችን ለማጠናከር ዩኒቨርሲቲዎች ከዩኒቨርሲቲዎች ጋር እና እንዲሁም ቴክኒክ ተቋማት ከቴክኒክ ተቋማት ጋር እንዲተሳሰሩ የማድረግ ስራ የቴክኖሎጂ ሽግግር ነው ሌላኛው። ሌሎች የ trade ና ኢንቨስትመንት ላይ፣ የንግድና ኢንቨስትመንት ላይ የገበያ መዳረሻዎችን የማስፋት፣ አዳዲስ የገበያ መዳረሻዎች ለምርቶቻችን ገበያ የመፈላለግ ስራዎች እንደዛም እየሰሩ ይገኛሉ። ከኮሪያ ደግሞ በኢትዮጵያ የሚገቡ ምርቶች እንደዛውም ፍሰቱን የተሳለጠ እንዲሆንና አዳዲስ ኢንቨስተሮች ወደ ኢትዮጵያ ገብተው ኢንቨስት የሚያደርጉበት ሂደት የመደገፍ ስራዎች እየተሰራ ነው የሚገኘው።
የጠቅላይ ሚኒስትር ዶክተር አብይ አህመድ የደቡብ ኮሪያ ጉዞ የረጅም ጊዜ ታሪካዊ፣ ባህላዊና ዲፕሎማሲያዊ ግንኙነቶችን ማጠናከር እንዲሁም ከሀገሪቱ እድገት ልምድ በመቅሰም ትብብሮችን ማጠናከር ዓላማ ያደረገ መሆኑን የተናገሩት የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የደቡብ ኮሪያ አፍሪካ የመሪዎች ጉባኤ ላይም ይሳተፋሉ ብለዋል። በጉብኝታቸውም ከደቡብ ኮሪያ ሪፐብሊክ ፕሬዝዳንት ጋር የሁለትዮሽ ስምምነት ስኬታማ ውይይቶች አድርገዋል ነው ያሉት።
ኮሪያ ሪፐብሊክ ፕሬዚዳንት ጋር የሁለትዮሽ ስምምነቶችን አድርጓል። ያው እንደሚታወቀው ኮሪያ ባለፉት 50 ዓመታት ታሪካዊ የሚባል ወይም ደግሞ አስደናቂ የሚባል እድገት አስመዝግባለች። ለዚህም እንደ ምክንያት የሚወሰደው ከአስከፊው ጦርነት በኋላ resilient የሆነ መልሶ ግንባታ ማካሄዷ፣ መንግስት መራሹ የኢንዱስትሪ ፖሊሲ አቅጣጫ፣ የኤክስፖርት መር የኢኮኖሚ አቅጣጫዋ፣ እንደዚሁም ደግሞ ቁጠባ እና ኢንቨስትመንት፣ በሌላም መልኩ ደግሞ ማህበራዊ ልማት፣ ባህል፣ ትምህርትን እነዚህን አስተሳስሮ በሁሉም የፖሊሲ አቅጣጫዎቻቸው ላይ መተግበራቸው፣ የውጭ ድጋፍና እርዳታም እንደ ምክንያት ይጠቀሳል። ከዚህ አንጻር ኢትዮጵያ በርካታ ልምዶች የምትቀስምበት ሁኔታ አለ። ከዚህ በፊትም ይሄንኑ ልምድ ስትቀስም ቆይታለች። ይሄንኑ ይበልጥ እንዴት ማጠናከር ይቻላል በሚለው ጉዳይ ላይ ነው ሁለቱ መሪዎች የተነጋገሩት።
መሪዎቹ በትብብር ለመስራት የሚያስችላቸውን ስምምነት ከማድረግ ባለፈ በቀጣይ 4 ዓመታት ለሚተገበሩ ፕሮጀክቶች ማስፈጸሚያ የሚሆን የ1 ቢሊዮን ዶላር የገንዘብ ስምምነት ተፈጽሟል።
በትብብር በጋራ ለመስራት የሚያስችልን የኢኮኖሚ ስምምነት ትብብር ተደርጓል። ከዛ አልፎ ደግሞ የተለያዩ ከስነ ምግባርና ሙስና ጋር የተያያዙ ችግሮችን በጋራ ለመዋጋት የሚያስችላቸውን ስምምነት ዛሬ ተፈራርመዋል።
የ1 ቢሊዮን ዶላር ለ4 ዓመት የሚተገበር framework financing agreement የሚባል ተፈራርመናል። MOU ማለት ነው።
ይሄ ማለት በጥቂት ዓመታት ውስጥ ይሄን ያህል ገንዘብ በልማት ትብብር ፋይናንስ የደቡብ ኮሪያ መንግስት ለኢትዮጵያ ሲሰጥ ይሄ በጣም ትልቁ ነው ማለት ነው። ስለዚህ በፊት ከነበረው የልማት ፋይናንስ ትብብር አንጻር ይሄኛው በ3 እጥፍ የሚበልጥ ነው። ይሄም የጠቅላይ ሚኒስትራችን ጉብኝትና አጠቃላይ ውይይት ውጤት ተደርጎ ሊወሰድ ይችላል።
በኢትዮጵያ ውስጥ ያሉ የኢንቨስትመንት እድሎችን መጠቀም በሚቻልባቸውና በግብርና ዘርፍ የደቡብ ኮሪያ ባለሀብቶች መዋዕለ ንዋያቸውን ፈሰስ በሚያደርጉበት ዙሪያ ስኬታማ ውይይቶች እንደተካሄዱ ተገልጿል።
በተለይም በግብርና መስክ እንደዚሁም ደግሞ በሰላምና ደህንነትን በማስከበር፣ በሽብር በጋራ ለመዋጋት፣ የአደንዛዥ እጽ ዝውውርን ለመግታትና ሌሎችም ድንበር ዘለል ወንጀሎችን ለመከላከል በጋራ ለመስራት ዝግጁ መሆናቸውና በዚህም የተለያዩ አይነት ስምምነቶች ለማድረግ ፍላጎት እንዳላቸው አንስቷል። ሁለቱንም አገሮች የሚጠቅም ውይይት ነው ያደረጉት። ይሄም በጣም ፍሬያማ ነበር ብሎ መውሰድ ይቻላል።
ኢትዮጵያ ከልማት ፍላጎቷ፣ ከህዝብ ብዛቷና በቀጠናው ካላት ሚና አንጻር በቀጣይም ይሄ ገንዘብ ሊጨምር እንደሚችልና ከዚህ በፊት የነበረን ግንኙነት የበለጠ ተጠናክሮ more ተቋማዊ ሆኖ በኢንቨስትመንትም፣ በንግድም፣ በቴክኖሎጂም፣ በአቅም ሽግግርም ለማጠናከር ነው ስምምነት የተደረገው። ከዚህ በተጨማሪ የኮሪያ ፕሬዝደንትም በቀጣይ ለአፍሪካ በሚያደርጉት ጉብኝት ኢትዮጵያ እንደሚመጡ አረጋግጠዋላቸዋል ክቡር ጠቅላይ ሚኒስትራችን።